ይቃወማል። መጽሐፍ ግን እንዲህ ይላል፣ እነሆ አለ፣ በዚያም ወራት ይላል፣ በዚያም ወራት ማርያም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ ይላል። የማንን የሰላምታ ድምፅ በሰማች ጊዜ? የማርያምን፣ የድንግል ማርያምን የሰላምታ ድምፅ በሰማች ጊዜ ጽንሱ በማህፀኗ ዘለለ። አይደለም ነፍስ ያወቀ ሰው፣ አይደለም እኔ 18 ዓመት አልፎኛል፣ በራሴ መወሰን እችላለሁ፣ ክፉና ደጉን ለይቻለሁ የሚል ሰው ይቅርና በማህፀን ያለ የ6 ወር ጽንስ የእመቤታችን የድንግል ማርያምን የሰላምታ ድምፅ ሲሰማ ጽንሱ በማህፀን ዘለለ ይላል። ይህ ማለት አመሰገነ፣ ዘመረ፣ ለእናትና ለልጁ ክብርን ሰጠ። ለድንግል ማርያም የጸጋ ስግደትን፣ ለክርስቶስ ኢየሱስ የአምልኮት ስግደትን በማህፀን ሆኖ ሰገደ። ኤልሳቤጥም በመንፈስ ቅዱስ ተሞልታ በታላቅ ድምፅ እንዲህ አለች፣ አንቺ በምን ተሞልታ? በመንፈስ ቅዱስ ተሞልታ። በመንፈስ ቅዱስ ተሞልታ ማን? ቅድስት ኤልሳቤጥ በመንፈስ ቅዱስ ተሞልታ ድንግል ማርያምን አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። አይገርምም? ቅድስት ኤልሳቤጥ መንፈስ ቅዱስ ሲሞላባት ድንግል ማርያምን ነው ያመሰገነችው። መንፈስ ቅዱስ የሞላበት ሰው ድንግል ማርያምን ነው የሚያመሰግነው እንጂ አይሳደብም። ዛሬ በመንፈስ ቅዱስ ተሞልተናል ብለው ድንግል ማርያምን የሚቃወሙ ሰዎች አሉ። እንደው በመቃወም እኮ አይጸደቅም። በፍቅር ውስጥ ነው እኮ እግዚአብሔር የሚገኘው። እንኳን እሱ የወደዳቸውን የመረጣቸውን መጽሐፍ እኮ እንኳን ጻድቁን፣ እንኳን ንጽሕተ ንጹሐን፣ እንኳን ከተመረጡ የተመረጠች፣ ከተቀደሱ የተቀደሰች ድንግል ማርያምን ይቅርና ጠላቶቻችሁን ውደዱ፣ ቢራቡ አብሏቸው፣ ቢጠሙ አጠጧቸው ነው የሚለው። ድንግል ማርያም ወላዲተ አምላክን የሚጠላ መንፈስ ትክክለኛው መንፈስ ቅዱስ አይደለም። ቅድስት ኤልሳቤጥ መንፈስ ቅዱስ ሞላ። ዛሬ የፕሮቴስታንቱ ዓለም ምን ይላል? እኔ ይላል መንፈስ ቅዱስ ተሞልቻለሁ ይላል። ተሞልቻለሁ ይላል። ተሞልቻለሁ ይላል። መንፈስ ቅዱስ ከተሞላ ለምንድን ነው ድንግል ማርያምን የሚቃወሙት? አሁንማ እኮ አየናቸው። መፈንቅለ ድንግል ማርያም፣ መፈንቅለ ቅዱሳን፣ መፈንቅለ ጻድቃን፣ መፈንቅለ ጻድቃን ሰማዕታት፣ አቡነ ገብረ መንፈስ ቅዱስ፣ ቅድስት አርሴማ፣ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ቂርቆስ፣ እነዚህን ሁሉ የሚፈነቅል መፈንቅል ነው እየተደረገ ያለው። ዝማሬው ግሸንን የምናስታውሰው ነይ ነይ እምዬ ማርያም ነው አይደለም እንዴ? በነይ ነይ እምዬ ማርያም ነው። ስለዚህ ነይ ነይ እምዬ ማርያም የሚለውን ለማስረሳት በአስራት ሀገሯ ላይ ምንድን ነው ያደረጉት? ነይ ነይ እኛ ኢየሱስን አልካድንም። ኢየሱስ በአግባቡ ይመስገን፣ ልክ ነው። ለሁሉም ቦታ ቦታ አለው። ቅዱሳንን እኮ የጠራቸው ያከበራቸው እግዚአብሔር ነው። ቅዱሳን የሞቱት፣ ቅዱሳን ተዘቅዝቀው የተሰቀሉት፣ ረሃብተኛ ተብለው አገር ለአገር የዞሩት ስለ ማን ክብር ነው? ስለ ኢየሱስ ክርስቶስ ክብር ነው። ሰማዕቷ ቅድስት አርሴማ ክርስቶስ ከሌለበት ቤተ መንግሥት ይልቅ ክርስቶስ በሌለበት ቤተ መንግሥት ውስጥ ንጉሥ አግብቼ እቴጌ ከምባል ክርስቶስን ይዤ ክርስቶስ ባለበት ብሞት ይሻላል ያለችው። ዛሬን ያለ ክርስቶስ ከምኖር ዛሬን ኖሬ ለዘላለም፣ ዛሬን ሞቼ ለዘላለም ብኖር ይሻላል ብላ ስለ ክርስቶስ ክብር ነው ሰማዕትነት የተቀበለችው። ቅዱስ ጊዮርጊስ 70 ነገሥታት ጣዖታትን፣ ጣዖት አምላኪዎችን ተቃውሞ ነው ስለ ክርስቶስ ፍቅር ዋጋ የከፈለው። አጠቃላይ ቅዱሳንን ስናይ፣ ጻድቃንን ስናይ ክርስቶስ ኢየሱስን እንደ ብሩህ መስታወት የሚያሳዩን ናቸው እንጂ ክርስቶስን የሚሸፍኑ የሚጋርዱ አይደሉም። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ቤተ ክርስቲያን ለአብ ለወልድ ለመንፈስ ቅዱስ ምስጋናን ትሰጣለች። ቀጥሎስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ለድንግል ማርያም ትቀጥላለች። ቀጥሎስ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ለመስቀሉ ትሄዳለች። ለሁሉም በሚገባው ቦታ ነው የምትሰጠው። ያንን ደግሞ እግዚአብሔር ያደረገው ነው። አብርሃም ወደ አዜብ ምድር ሄደ። ዘፍጥረት 20 ላይ ሚስቱ ማን ናት? ሳራ ቆንጅዬ ናት። በአንቺ ምክንያት ሊገድሉኝ ይችላሉ አንቺን ለመቀማት። ስለዚህ አለ ከአሁን በኋላ ሰው ሲጠይቅሽ ወንድሜ ነው በይ። እሷም ደግሞ እሺ አለች። ጋሻ ጃግሬዎች መጡ። ከዛ የንጉሥ አቤሜሌክ ምንህ ናት ሲሉት እህቴ ናት አለ። ምንሽ ነው ሲሏት ወንድሜ ነው። አሃ እንደዛ ከሆነ ጥሩ አማች እንሆናለን አሉና ለንጉሡ ይዘዋት ገቡ። አብርሃም በዚህ መሃል ተጨነቀ። እውነቱን ተናግሮ ከመሸበት ማደር ይሻላል ሳይል አልቀረም እና ተገርሞ ተጨንቆ ባለበት ወንድምሽ ከሆነማ ብሎ ንጉሡ ወደ ቤቱ ይዟት ገባ። ሚስቴ ትሆኛለች ብሎ አብርሃም ታች ነው ይጨነቃል። በዚህ ሰዓት ነው የእግዚአብሔር መልእክት የመጣው። የጻድቁን ሚስት በአስቸኳይ ለምን ነካህበታል? እህቴ ነሽ ብሎኝ ነው። አሃ ትገሉኛላችሁ ብሎ ነዋ። አላወቅኩም። አለማወቅህን አይቼ ነው በሰላም ማናገርህ። አጠፋ ነበር፣ እቀስፍ ነበር፣ አንፈራፍር ነበር። በል መልስለታል። አብርሃም ይቅርታ አለና መለሰለት። ከዛ በኋላ ምን አለ? ይቅር በለኝ አምላኬ አለ። ቆይ ቆይ ቆይ፣ ይቅርታው በማን በኩል ነው? በአብርሃም በኩል ነው። እሱ ስብ አጢሶ ደም አፍሶ ጻድቅ ነውና ስላንተ ይጸልይልሃል። አያችሁ፣ ወደ ቅዱሳን ሂዱ ያለ ማን ነው? እግዚአብሔር ነው። ወደ ተመረጡት ሂዱ ያለ ማን ነው? እግዚአብሔር ነው። በሁሉም መንገድ የሚያድነው እግዚአብሔር ነው። ኢዮብ ሶስቱ ወዳጆቹ መጡ። ኢዮብ 42 ክፉ ተናገሩት፣ አሳዘኑት። እንደ ባሪያዬ እንደ ኢዮብ መልካም ነገር አልተናገራችሁም አለ። እግዚአብሔር አዘነ። ይቅር በለን ሲሉ እኔ የጻድቁን የኢዮብን ጸሎት እሰማለሁ፣ ባሪያዬ ኢዮብ ስለ እናንተ ይጸልይ አለ። ቀጥታ ንገሩኝና እኔ ደመሳለሁ ማለት ይችላል። ይቅር ባይ እግዚአብሔር ቢሆንም ሂድና በኢዮብ በኩል ሂዱና ኑ አላቸው። ወደ ቅዱሳኑ እንድንሄድ ያዘዘ እግዚአብሔር ነው። በአንድም በሌላም የሚሰራ እግዚአብሔር ነው። በጸበሉ በኩል ቢመጣ እግዚአብሔር ነው። በመስቀሉ በኩል ቢመጣ እግዚአብሔር ነው። ማዳን የእግዚአብሔር ነው። ፈውስ የእግዚአብሔር ነው። ግን እግዚአብሔር ሲፈውስ በቀጥታ ይፈውሳል። በተመረጡ ቅዱሳኖች ይፈውሳል። በጸበሉ ይፈውሳል። በእምነቱ ይፈውሳል። በምንሳለመው መስቀል ይፈውሳል። በድምፅ ይፈውሳል። በሁሉም ነገር እግዚአብሔር ፈቃዱ ከሆነ ይፈውሳል። ቆይ የሙሴ በትር ቢያቃጥሉት ይቃጠላል፣ ቢሰብሩት ይሰበራል። ግን ባህር ከፈለ። የማን ፈቃድ ስለሆነ? የእግዚአብሔር ፈቃድ። ዱላውን አመለኩ ማለት ነው። የእግዚአብሔር ፈቃድ በዛ በትር ውስጥ ከተገለጠ አሜን ነው የሚባለው። ኤልያስ በመጎናጸፊያው ምን ከፈለ? ባህር ከፈለ። ጨርቁ ጨርቅ ነው፣ ቢቀዱት ይቀደዳል፣ ቢያቃጥሉት ይቃጠላል። ነገር ግን በጨርቁ በኩል ተአምሩን የሚገልጸው ማን ነው? እግዚአብሔር ነው። እና ዛሬ ብዙዎች የእግዚአብሔር ነን ብለው ነገር ግን መንፈስ ቅዱስ ተሞላን ብለው ይናገራሉ። የኤልሳቤጥን ሕይወት ግን የላቸው። በመንፈስ ቅዱስ የተሞላች ኤልሳቤጥ አንቺ ነው ያለችው፣ ከሴቶች ተለይተሽ የተባረክሽ ነሽ። ከሴቶች ተለይተሽ አያችሁ፣ ከሴቶች ሁሉ፣ ከዓለም ሴቶች፣ ትናንት ከመጡት፣ ወደፊትም ከሚመጡት፣ አጠቃላይ ከአንስተ ዓለም ሴቱን ሁሉ ወክለሽ አንቺ አንደኛ ነሽ። አይገርምም? እንደኛው ሴት ሰላም ላንቺ ይሁን ቃል እግዚአብሔር ወልድ እንደ ዓይን ጥቅሻ የዕለት ጽንስ ሆኖ እንዲጸነስ ፈቃደኛ ሆና ሕይወትን ወደ ዓለም ስላስገባች ነው። ክብር ለእመቤታችን ይሁን። አመስግኗት። እዚህ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ዛሬ የቅዱሳን ሁሉ ክብር አውጥቶ አውጥቶ ቤተክርስቲያን ያዋረዱ እየመሰላቸው እነሱ ናቸው እየተዋረዱ ያሉት። ቅዱሳንን ማዋረድ አይቻልም። አንዳንድ ጊዜ ይገርመኛል። አንድ ከዚህ የወጣ ልጅ አለና ሄዶ ነይ ነይ እምዬ ማርያም፣ አማኑኤል ግማደ መስቀሉ፣ ግሸን ነው አሉ የሚባሉትን ኦርቶዶክሳዊ ዜማዎችን ሚሊኒየም አዳራሽ ላይ ሲያዜምበት ነበር። አንድ ሰው ጥሎ ከወጣ በኋላ፣ ልክ አይደለችም አታስፈልገኝም ካለ በኋላ ምንድን ነው እየየ ማለት ወጥቶ እንዴ ዜማዋን ወስዶ በሷ ማዜም፣ ጥምጣሟን በሷ ጥምጥም በግድ። ቆይ እስቲ እንደው ወጣቶች እግር ኳስ ዓለም ላይ አንድ ቡድን አለ አይደለም እንዴ? አንድ ቡድን አለ። ለምሳሌ ማንን እንውሰድ? ወይ ሊቨርፑል የሚባል ክለብ አለ እንግሊዝ አለ። ምሳሌ ነው የምነግራችሁ። ስለዚህ ሪያል ማድሪድ ደግሞ የሚባል ስፔን አለ አይደለም እንዴ? ስለዚህ የሁለት ሀገር ክለቦች ናቸው። ሊቨርፑል የራሱ አርማ፣ የራሱ scarf፣ የራሱ color፣ የራሱ መዝሙር አለው ተጫዋቾችን የሚያነቃቃበት። የማድሪድም እንደዛው የሊቨርፑል ተጫዋቾችን፣ የሊቨርፑል ተጫዋቾችን ማሊያ ለብሶ ማድሪድ የእነሱን ዜማ እያዜመ፣ የእነሱን ዜማ እያዜመ የራሳቸው የላቸው፣ የሚያስተዋውቁት ነገር የላቸው፣ ይፋ የሚያደርጉት ነገር የለም፣ የሚዘምሩት የለም፣ አለቀ። ስለዚህ አልሸሹም ዞር ነው። ከመረቁ አውጡልኝ ስጋው ጾም ነው አላሉ። ልክ እንደዛ አይነት ዜማን ይጠቀማሉ። በራሳቸው ወጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በአደባባይ ያስተዋውቃሉ። አንድን ነገር ከጠላችሁ፣ ከተዋችሁ፣ ሄዳችሁ የኔ የተከተልኩት ይሄ ነው ብላችሁ የራሳችሁን መግለጥ። ብዙ እኮ ከኦርቶዶክስ የሄዱ አሉ፣ ግን ያመኑበት ነው፣ መብታቸው ነው። ከዛም ደግሞ ወደ እኛ የመጡ አሉ፣ መብታቸው ነው። እዚህ ጋር የመጡት ሰዎች ለምሳሌ ከፕሮቴስታንቱ ዓለም አንድ ሰው ወደ ኦርቶዶክስ መጥቶ ተጠምቆ ልጅነትን ከተቀበለ በኋላ እንደገና የነዛን መዝሙር እዚህ ልዘምር፣ እኔ እዚህ መጥቼ በሱፍ ቆሜ ላሸርግድ፣ ድንግል ማርያም እንዲህ ናት ብሎ የነዛን ስብከት ቢያቀረሽ ልክ አይደለም። አሁን እኮ ትልቁ ችግር ልብሱንም ቀሚሱንም ወስደውታል። ምን ነው ብትሏቸው ከበሮ የኦርቶዶክስ አይደለም፣ ሁሉም ጠበኞች ቢሆኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥፋት ግን አንድ ሆነው ይስማማሉ። ጥፋት ግን አንድ ሆነው ይስማማሉ። በተለይ ለእመቤታችን ለድንግል ማርያም ያላቸው ጥላቻ ተውት። ከሱ አልፎ እኮ አሁን ካላንደር እንቀይራለን ብለዋል። ጳጉሜ ትቅር ብለዋል። እንዴ ምን ነው ጣዖት የሚመለክበት ነው። ወደ ማራገፍ የሚደረግ ጥረት ነው። ነገ ግብረ ሰዶምንም ግቡ ይላሉ። ነገ ተመሳሳይ ጾታንም ጾታ ማስቀየርንም ግቡ ይላሉ። ምክንያቱም የራሳቸውን እየጣሉ፣ እውነትን እየጣሉ፣ የሀገርን ፍቅር እየተዉ የሚሄዱ ሽምጥ ጋላቢዎች ነው። ፍሬን የበጠሰ መኪና ሲቆም ነው የሚያምርበት። ካለበለዚያ ግቡ ጥሩ አይደለም። አሁንም አካሄዳችሁ ጥሩ አይደለም። ማንም ሰው መሄድ፣ ማንም ሰው መተው፣ ጣዖት ማምለክ፣ ድንጋይ ማምለክ፣ ጭራሽ ምንም አልፈልግም የማለት መብት አለ። እኛ እግዚአብሔር ያኖረውን ሰው ለምን እኔ ያመንኩትን አላመንኩም ብለን እንድናስገድድ አልተፈቀደልንም። መጸለይ ማስተማር ነው ያለብን። እምቢ ካለ ግን እሳትና ውሃን አቅርቤልሃለሁ፣ እጅህን ወደ ወደድከው ስደድ ነው የሚለው፣ መብቱ ነው፣ መሄድ ይችላል። ያዋጣኛል ብሎ ከሄደ በኋላ ግን እናት ቤተ ክርስቲያንን ማንቋሸሽ፣ የእሷ መገለጫ የሆኑትን አልባሳት ማዋረድ፣ ዜማዎቿን ወስዶ ልጠቀም ማለት፣ ይሄ በእውነት ድፍረትም ነው፣ ኃጢአትም ነው። በእንዲህ አይነት የሚለወጥ ወደዛ የሚሄድም አንድም ሰው የለም። ጭራሽ ሆያ ሆዬ የቡሄ እንቁጣጣሽ ሆያ ሆዬ እያሉ ሳንቲም ደግሞ ሸራ ጫማ ገዝተው የተማሩበትን ሆያ ሆዬ ሊያስቀሩ፣ እንቁጣጣሽ እንግጫ ሊያስቀሩ፣ አባቶቻችን ቀመር ቀምረው ያስቀመጡልንን ድንበር ለማፍረስ የሚጥሩ ናቸው። መጽሐፍ ግን ይላል አባቶች የሰሩልን ድንበር አታፍርስ ይላል። አባቶች የሰሩልን ድንበር ለማፍረስ የሚጥሩ ናቸው። ነገር ግን እኛ ማንም ቢሄድ አንደናገጥም። ይብላኝ ለዛ ሰው ቀረበት እንጂ ቤተ ክርስቲያን አይቀርባትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማዳከም፣ እሷ እኮ ናት ፊደል የቀረጸችው። የመጽሐፍ ቅዱስ ጥማት ወደ ራሷ ተርጉማ ለሕዝቧ ለማሰራጨት የወንጌል ጥማት፣ መጽሐፍ ቅዱስን የሚያነቡት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀረጸው ፊደል ነው። ታዲያ የቀን አቆጣጠሯን አንፈልግም ካሉ ፊደሉን የሚተውታ። አንዱን ጥሎ አንዱን አንጠልጥሎ አይሆንም። መንፈስ ቅዱስ የሞላበት ግን እንደ ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ አይገባኝም፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማህፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ክብር ለእመቤታችን ይሁን። የማህፀንሽ ፍሬ የተባረከ ነው። የማህፀኗ ፍሬ ዓለምን ያዳነ፣ ሲኦልን የመዘበረ፣ ጨለማን ያሸነፈ፣ መቃብርን የዘጋ፣ ሞትን ድል ያደረገ፣ በክብር ያረገ፣ በዘባነ ኪሩብ የተቀመጠ፣ አፈር ነህና ከአፈር በታች ወደ አፈር ትመለሳለህ የተባለ የሰው ልጅ በተዋህዶ ርስት አምላክ ከእመቤታችን ከቅድስት ድንግል ማርያም በነሳው ሥጋና ደም ዛሬ እንደ ድሮ መሬት ውስጥ ከክብር በታች ተዋርዶ አታዩትም። ከክብር በላይ ከፍ ብሏል። በፍርድ ወንበር ቁጭ ብሏል። ክብር ለመድኃኔዓለም ለድንግል ማርያም ልጅ ይሁን። ስለዚህ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ የሰላምታሽን ድምፅ በሰማሁ ጊዜ እነሆ ጽንሱ በማኅፀኔ ዘሏልና ከጌታ የተነገረላት ቃል ይፈጸማልና፣ ከጌታ የተነገረላት ቃል ይፈጸማልና ብፅዕት ናት አለች። ማርያምም እንዲህ አለች፣ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና። አቤት እመቤታችን ትንቢቱን ስታነብ የኢሳይያስን ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ስታነብ እዚህችን ሴት ከዘመኗ ደርሼ እንጨት ለቅሜላት ልብስ አጥቤላት ገረዳ ሆኜ ባገለገልኳት እያለች ትመኝ ነበር። አያችሁ፣ ትህትና ማለት በዙሪያ ያለውን ብር፣ ወርቅ፣ ስልጣን ሳይሆን በልብ ያለውን ክብረት ማሳየት ማለት ነው። እግዚአብሔር በዙሪያዋ ካለው ይልቅ በልቧ ያለውን ክብረት አየ። ብዙ ሴቶች ነበሩ በቤተ መንግስት ውስጥ። ነገር ግን እኔ ከዘመኗ ደርሼ ባገለገልኳት ብላ በትህትና ራሷን ዝቅ ወዳደረገችው ወደ እመቤታችን ወደ ድንግል ማርያም ነው ልዑሉ ምርጫ አድርጎ የመጣው፣ ለእናትነት የመረጣት። እንዴት መታደል ነው! ማን ነው ከሴቶች ወገን አምላክን ልጄ ብሎ የጠራ? ማን ነው ከሴቶች ወገን አምላክስ እናቴ ብሎ የጠራት? ማን ነው ከሴቶች ወገን አምላክን ጡቱን ያጠባ? ማን ነው ከሴቶች ወገን አምላክስ እናቴ ብሎ ጡቷን የጠባ? ማን ነው ከሴቶች ወገን አምላክን በጀርባው ያዘለ ከድንግል ማርያም በቀር? ማን ነው በቤት ውስጥ አብሮ የኖረ? ማን ነው የተሰደደ? ማን ነው በሁሉ ስፍራ አብሮ የነበረ? ከብስራቱ፣ ከጽንሰቱ፣ ከውልደቱ፣ ከስደቱ፣ ከተአምራቱ፣ ከሞቱ፣ ከዕርገቱ፣ ከሁሉም ቦታ ላይ ማን ነው ከጌታ ያልተለየ ከድንግል ማርያም በቀር? የባሪያውን ትህትና አይቷልና። ወገኖቼ ትናንት ነግሬያችኋለሁ። የትኛውም ብቃታችን እግዚአብሔርን አይማርከውም። የትኛውም ብቃታችን እግዚአብሔርን የሚማርከው ዲግሪ አይደለም፣ ማስተርስ አይደለም፣ ኢንጂነር መሆን ዶክተር መሆን አይደለም። እግዚአብሔርን የሚማርከው ትሁት ሰብእና ነው። ትሁት ሰብእና። ትህትና ማለት ባዶ ነኝ ማለት ነው። ትዕቢት ማለት ሙሉ ነኝ ማለት ነው። ሙሉ ነኝ ካልክ የቱ ጋር ይጨምርልሃል? ያልፋል። ባዶ ነኝ ስትል ግን እግዚአብሔር ይጨምርልሃል። ውድ ምግቦች የሚጣፍጡት በርካሹ ጨው፣ ውድ ጸጋዎችም ዋጋ የሚያገኙት በትህትና ነው። ድንግል ማርያም በጣም ትሁት ሰብዕና ያላት ሴት ናት። ትልቁ የሰው ልጅ ውበት እኮ ትህትና። ዛሬ እኮ የጠፋው ይሄ ነው። አምላክ እኮ እግር ይዟል። ሰው ከእግር ያነሰ ይፈልግ እንጂ። አምላክ እኛ የበላዮቻችን አክብረን ትሑታን እንባላለን። አምላካችን ግን የበታቾቹን፣ ተማሪዎቹን፣ ፍጡራንን እኮ ነው ያከበረው። አንተ ጌታ ነህ፣ እንዴት አምላክ ነህ፣ እኛ እግርህን እንጠብህ እንጂ ሲለው ቅዱስ ጴጥሮስ አንተ እንዴት ታጥበናለህ ሲለው እናንተ መምህርና ጌታ ትሉኛላችሁ፣ አዎ እንዲሁ ነኝ። ነገር ግን እናንተ ሳደርግ ያያችሁትን እናንተም ሌሎች አድርጉ ነው። የበላይን ማክበር ትክክል፣ አቻን ማክበር ተገቢ፣ የበታችን ማክበር ግን አምላክነት ነው። ማክበር ነው መከበር፣ መውደድ ነው መወደድ። ላዋርድ ካሉማ ይመጣል መዋረድ። ማንም ሰው ሕፃኑ ልጅ ቢሆን ክብር ካልሰጣችሁት ክብር አይሰጣችሁ። ያልዘራችሁትን አታጭዱ። ስታደርጉ ያየውን እሱም ያደርገዋል። ወደ እናንተ መወደድ እንዲመጣ እናንተ መውደድን ስጡ። ፍቅር ያዘዛችሁን አድርጉ።
አልሰራንም? ለምን እግዚአብሔር ከ diamond አልሰራንም? እግዚአብሔር ከአፈር ለምን እንደሰራን ታውቃላችሁ? አድራሻችን አውቀን ፍጹም ትሁት እንድንሆን እኮ። እንደዛም ሆኖ መች ተቻለ? የኔ ዘር ልዩ ነው፣ የኔ ዘር ልዩ ነው፣ የኔ፣ ኧረ እባክህ ሄደ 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 መጨረሻ ላይ በፈለግከው መንገድ አዳም ጋር ስትደርስ አዳም ደግሞ መሬት አፈር ነው። እግዚአብሔር ከአፈር ላይ ነው ያነሳን። ተስፋ የሆነንም እሱ ነው። በብሉይ ኪዳን ውድ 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 ዕቃዎች የወርቁ ጽላት ሳይቀር ርካሽ በሆነ በትንሽ ድንኳን ይቀመጥ ነበር ይላል። አያችሁ፣ ፈራሽ በስባሽ በሆነው ድንኳን በሆነው ሰውነታችን እግዚአብሔር ውድ ውድ ጸጋ አስቀምጧል። እግዚአብሔር የበለጠ እንዲጨምርላችሁ እንደ ድንግል ማርያም ትሑታን እንሁን። አይገርምም? እስራኤል ስትጎበኙ ቤተልሔም ስትሄዱ ጎንበስ ብላችሁ፣ እረኞችም ነገስታትም ጎንበስ ብለው ነው ጌታ ጋር የገቡት። ጎንበስ ያላለ ክርስቶስን አያየው፣ ዝቅ ያላለ አያየው። እኔም ሴት እሷም ሴት፣ ገብርኤል ከኔ በምን ይበልጣል? ሚካኤል ከምን ይበልጣል? እንዴ ፉክክር፣ እልክ ከቅዱሳኑ ጋር። ኧረ እንደው በአቅማችን እንደው በጣም እኮ ያሳዝናል። እንዲህ ያለ ትዕቢት በእውነት ሰይጣናዊ ነው። እመቤታችን ግን የአምላክ እናት ሆና ራሱ እኮ ነሽ ብሎ ቅዱስ ገብርኤል ነግሯት፣ እነሆ ገረዱ የጌታ ባሪያ እንደ ቃል ይደረግልኝ ይሁንልኝ፣ የአምላክ እናት ነሽ እየተባለች የትኛዋ ሴት ናት እኔ ገረዱ የምትል? የአንድ የቀበሌ ሊቀመንበር ብትሆን እንኳን ጉራ አያስቀምጥም። ሰፈር ለሰፈር ልጄ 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 10 ቦታ ላይ አፍ ውስጥ ታስገባዋለች። ትህትና ማለት አልችልም ማለት አይደለም። የበታችነት ስሜትም አይደለም። ሁሉን ነገር ይዞ መልሶ ለእግዚአብሔር መስጠት ነው። ሁሉን ነገር ከያዙ በኋላ ሁሉን ነገር ለእግዚአብሔር መስጠት። ውድ ነገር ካላችሁ፣ ውበት ካለ እግዚአብሔር ጋር፣ ሀብት ካለ እግዚአብሔር ጋር፣ ስልጣን ካለ እግዚአብሔር ጋር፣ ዝና ካለ እግዚአብሔር ጋር፣ ሁሉን ነገር እግዚአብሔር ጋር እናስቀምጠው። እንዴ ውድ ውድ ገንዘባችሁን ባንክ የምታስቀምጡት፣ አለኝ የምትሉትን ውድ ውድ ነገር እግዚአብሔር ጋር አስቀምጡ። ልጆችን እግዚአብሔር ጋር አስቀምጡ። ልጄ አንድ ልጄ አንድ ልጄ በሆነ ነገር ብትሆን እግዚአብሔር ካልፈቀደ 10ሩም ይሞታል። እግዚአብሔር ከባረከ ደግሞ አንዷ የሺህ ግምት ትሆናለች። ዋናው እግዚአብሔር ይባርከው ነው፣ በሕዝብ ብዛት አይደለም። በአንዱ በኖህ እግዚአብሔር እኮ ዓለምን አድኗል። በአንዱ በጨከነ በኖህ መርከብ ሰርቶ ዓለምን እግዚአብሔር አብሮ ሰርቶ አድኗል። በብዛት አይሰራም። በአንዱ በሙሴ እግዚአብሔር ከባርነት ሕዝብ አውጥቷል። ከፈርዖን ባለሰረገላው ሞቶ እግረኞች ተሻግረዋል። ብቻ እግዚአብሔር አብሯችሁ ይውጣ። እግዚአብሔር አብሯችሁ ከወጣ ድል አለ። እመቤታችን የባሪያውን ትሕትና ተመልክቷልና በእውነት እመቤታችን ፍጹም ትሑት ናት። መንፈሳዊ ሰው እግዚአብሔር ይላል ትሑት ነው። ዓለማዊ ሰው እኔ ይላል። ማህበራዊ ሰው እኛ ይላል። ከእኔነት እንውጣ። እስቲ እግዚአብሔር በሉ። እግዚአብሔር ሁሉ የማን? ኃይል የማን? ጉልበት የማን? የእግዚአብሔር። እመቤታችን ፍጹም ትሑት ናት። ትሑት ናት። ለዛ ነው እግዚአብሔር በዚህ ሁኔታ ያከበራት፣ ልዑሉ ያከበራት። ያችን የ15 ዓመት ብላቴና የሰፈር ጎረምሳ አይደለም፣ እንደ ሽምግልና ሄደ ያረጋጉሽ ይላል ቅዳሴ ማርያም ላይ። አንቺን ያረጋጉሽ ተልኮ የመጣው የሰማይ መልአክ ብርሃናዊ መልአክ ቅዱስ ገብርኤል ነው። የባሪያውን ትሕትና ተመልክቷልና ይላል እግዚአብሔር። ያህል ትሑት ስትሆኑ በእውነት እግዚአብሔር ይባርካችኋል። እንዴት አንዳንድ ሰው እንዴት ደስ ይላል መሰላችሁ። ተለዩት ተለዩት አይልም። በቃ ማለት እንደው በቃ የሚረግጠው መሬት ጭምር ያሰቅቀዋል። ጋብዞ አይጠግብም። የሚሰጠው ፍቅር ልዩ ነው። በምንም አይመካም። እንዲህ እንዲህ አይነት ሰው ነው እንደ እገሌ ትላላችሁ። እንዲያውም አንዳንድ ባለስልጣናት በስልጣን ዘመናቸው ትዕቢተኞች ይሆናል። እስር ቤት ሲገቡ ሁሉም እኩል ነው፣ ልክ ይገባል፣ ልክ ይገባል። እዛ VIP የለ VVIP የለ እኩል ነው። በአንድ ትሪ ትበላለህ፣ አንድ ጨለማ ቤት ታድራለህ። ቀሚሻ አይቻታለሁ። ድሮ ማላገኛቸውን ባለስልጣናት ሁሉ እግዚአብሔር አጠገቤን አጋደመን እያሉ የታ እንደዚህ ስማ፣ አሁን ይሄ ቀጠሮ የለ፣ እዚህ ቀጠሮ አልችልም፣ የለ busy ነኝ የለ ምን የለ። አቤት እግዚአብሔር እኮ እንደው በቃ እዛ እንደው ማስተማር ጀመርኩኝና ሁለት ይላል ማታ ማታ። በኋላ እንደው ሲመርቁኝ እድሜ ይስጥ ያቆይልን አለ። ያረችን ምርቃት እንኳን ትለፈኝ ልውጣ ምን አደረኩ አልኩት አንዱ። እና እግዚአብሔር በከፍታ ዘመናችን አልሰማ ያልነውን በእስር ቤት ካስተማረን እስሩ ወንጌላችን ነው፣ መምህራችን ነው። አንዳንድ ሰዎችን እኮ እግዚአብሔር በደስታ ሳይሆን በመከራ በችግር ነው ወደ ትህትና ያመጣቸው። አንድ ገብረ ሚካኤል የሚባል ልጅ አለና እድሜ ልክ ተፈረደበት። ንስሐ አባቱ ሊጠይቁት ሄደው አይዞ በቅርቡ ትወጣለህ፣ አባቴ እስከ ዛሬ ጥሩ ይናገሩ ነበረ፣ ዛሬ ግን ተሳሳቱ አላቸው። አይዞ እግዚአብሔር ይቀድማል፣ ግድ የለም ለበጎ ነው ታየዋለህ አሉት። እንደተባለው 4 ዓመት ታሰረና ለካ ሰው ገድለሃል ተብሎ ነው የገባው። የገደለው ሌላ ሰው ነው ተገኘ። በኋላ እሱ ውጣ ተባለ። አባቴ እግዚአብሔር ታዲያ ለምን በትልቁ አስደነገጠኝ አላቸው። አይ ሰማ ገብረ ሚካኤል፣ አንተ ልብህ ኃይለኛ ነው። 4 ዓመት ተፈረደብህ ቢባል ከመጀመሪያውኑ ወጥቼ እበቀላለሁ ትላለህ። ያንን ትዕቢተኛ ልብህን መሰባበር ስለነበረበት እድሜ ልክ አለ። ሰዓት አትጠይቅ፣ ሰዓት አትጠይቅ፣ የት ልትሄድ ነው ይለዋል። ምን ያደርግልሃል? አልቆረብክም? ቆርቤያለሁ። ንስሐ አልገባም? ገብቻለሁ። ወህኒ ቤት ውስጥ መጽሐፍ ማንበብ አልጀመርክም? ሕይወትህ አልተለወጠም? አስፈቀደ ቦታ ቤተክርስቲያን አላነጽክም? አየህ፣ ኮርስ መስጠት አልጀመርክም? ከራስህ አልፈህ ያላወቅከውን አላወቅክም? መጽሐፍ ቅዱስን አልመረመርክም? እግዚአብሔር ከከፍታ ዘመን ይልቅ በዝቅታ ያስተምርሃል። ልብህን እየሰባበረ እየሰባበረ ነው አንዳንዶቻችን የሚያስተምረን። አንሰማማ። እኔ ድሮ አልሰማም፣ በጣም ኃይለኛ ነበር። እግዚአብሔር በችግር በመከራ ውስጥ ነው። ድንጋይ የሚለዝበው ተጠርቦ ነው። ዕጣን የሚጤሰው መዓዛው እሳት ላይ ነዶ ነው የሚጤሰው። ወርቁ ጌጡ ነው የሚቀመጠው እሳት ውስጥ ቀልጦ ነው። እግዚአብሔር እኛን ለክብር ሲፈልገን በዛ ትዕቢትን ይሰብረዋል፣ እኔነትን ይሰብረዋል። እኔነት ነው ዛሬ አገር ያጠፋው። በተለይ ዘንድሮ እናት ይሄ ቲክቶክ የሚባል ነው ለማስተማሪያ መጠቀም ተትቶ social media፣ ዩቲዩቡ፣ ፌስቡኩ፣ እያንዳንዱ ማህበራዊ ድረገጽ የምታዩቸው ለጥሩ የሚጠቀምበት ጽድቅ የሚሰራበታል። በአንጻሩ ደግሞ እንደው የወለደች እናት የምትሰደብበት፣ የወለደች እናት የኔ ዘር ነው ሌላው የሚሰደብ። ወገኔ ሰው ሰው ነው። ከሞትና ከግብር አታመልጥም። መቃብር ድረስ የማይወስድ እግር ተሸክመህ አትፎክር። እናትህ እንኳን የማትቀይር ሞት ከፊትህ እንዳለ አትርሳ። ቋንቋ አትበል። ከአካል ቀድሞ ምላስህ ነው የሚታሰረው። ማንም ንጉሥ ወጣ ዶክተር ወጣ አይልም። ሬሳው ወጣ አስከሬን ወጣ ነው። ዓለም ለመሻር አንተን ወደ ነበር ለመቀየር የምትቸኩል ናት። ተስፋ ክርስቶስ ብቻ ነው። እመቤታችን ሁሉ ትምክህቷ እግዚአብሔር ነው። የባሪያውን ትህትና ተመልክቷል። ስለ ትህትና ሕይወቷ ክብር ለድንግል ማርያም ይሁን። አሜን በሉ። ፍጹም ትህት ናት፣ ትሁት ናት። ለዛ ነው ክርስቶስም እኔ ትሁት ነኝ አለ። አያችሁ፣ እኔ ትሁት ነኝ። ምን ላይ? የማቴዎስ ወንጌል ምዕራፍ 11 ቁጥር 29፣ እኔ የዋህ ሸክሜ ቀሊል፣ ቀንበሬ ቀሊል፣ ሸክሜም ቀላል ነው። ስለዚህ አሳርፋችኋለሁ፣ ወደ እኔ ኑ፣ እኔ የዋህ በልቤም ትሁት ነኝ። ትሁት ነው ክርስቶስ። ቤተ መንግሥት ሲጠብቁት በረት ተወለደ። ትሁት ነው የእኛ ጌታ። ትህትናን እያስተማረ ነው የመጣው። ወርቀ ዘቦና ግምጃ ይለብሳል ሲባል በጨርቅ ተጠቀለለ። ሴት ወይዛዝርት ከቤተ መንግሥት ይላሉ ሲባል እንስሳት እስትንፋሳቸውን ገበሩለት። መኳንንቶች ሳይሆኑ እረኞች ከበቡት። ኑሩባት ብሎ በፈጠራት ምድር ላይ እሱ ቤተ መንግስታት በረት ነው የተወለደው። አውሮፕላን ውስጥ ስለተወለዱ ሰምተናል። ጀልባ ላይ ስለተወለዱ ሰምተናል። ስታዲየም ውስጥ ስለተወለዱ ሰምተናል። ገበያ ውስጥ ነው። ዛሬ ብንሰደድ ድንግል ማርያም በስደት ውስጥ አልፋለች፣ እንጽናናለን። ዛሬ ብንሰደድ ከሀገር ብንወጣ ክርስቶስ ተሰዷል፣ ዋናችን አይተን እንጽናናለን። ቅዱሳን አብረው ተሰደዋል፣ እነ ዮሴፍ፣ እነሱን በማየት እንጽናናለን። ዋናው ስንሰደድ እግዚአብሔርን ይዘን በልባችን መሰደድ ነው። ስፍራው ሰው አይረዳም፣ አስተሳሰቡ ነው። የተቀመጠበት አህያ ክርስቶስ የሰው ነው። ፋሲካን ያደረገበት ቤት የሰው ነው። የተቀበረበት መቃብር የሰው ነው። ራሱን ባዶ አድርጎ ለሌሎች እየኖረ ነው የመጣው። ተራቁቶን ያለበሰን፣ ጨልሞበትን ያነጋልን። እኛ ያልነበርንበት የት አለ? መቃብር የኛ ቦታ ነው፣ እዛም ነበር። መስቀል የኛ ቦታ ነው፣ እዛም ነበር። ሲኦል የኛ ቦታ ነው፣ እዛም ነበር። እየተገኘ ነው ያፈረሰው። በትህትና ነው የመጣው። ጦረኛውን አፖሊዮን በመግደል መጣ። አልቻለም፣ ወደቀ። ታላቁ እስክንድር አልቻለም፣ ወደቀ። 10ሩ የሮማ ቄሳሮች ተነስተው ወደቁ። የእኛ ጌታ ተነሳ። ይኸው 2018 ዓመት ሙሉ የዓለማችን አዲስ ርዕስ የትውልድ ናፍቆት ነው። ለምን? ትልቅ ስራን የሰራው ለትልቅነት አልሰራም። ለትልቅነት የሰሩ ገደሉ። ትልቅ ስራን በትህትና የሰራ ክርስቶስ ግን መግደል እየቻለ ሞቶ፣ አያችሁ፣ ማጥፋት እየቻለ ፈልጎ እኛ በበደልን እሱ ክሶ ስጋውን ቆርሶ ደሙን አፍሶ በፍጹም ትህትና የዲያብሎስን ትዕቢት በትዕቢት የወደቀውን አዳምን ከወደቀበት በትህትና አነሳው። ክብር ለስሙ ይሁን። ስለዚህ እመቤታችን ትሁት ናት። የመጨረሻው ነጥብ እኔ የባሪያውን መዋረድ ተመልክቷልና። ወገኖቼ ሰው ይንቃችሁ፣ የትም አትደርሱም ቢላችሁ በእግዚአብሔር ዓይን ከታያችሁ ከታሰበላችሁ ቦታ ሳትደርሱ አትቀሩም። ለእናንተ እግዚአብሔር የጋገረውን እንጀራ ማንም አይበላውም። የእናንተ ያለው ከእናንተ ያልፍም። ሰው ዝም ብሎ ይጨነቃል እንጂ ከኛ በላይ የሚያስብ እግዚአብሔር በመገፋታችን፣ በመረሳታችን፣ በመናቃችን፣ በመከዳታችን፣ በመተዋችን፣ በማዘናችን፣ በለቅሷችን ሁሉ ውስጥ እግዚአብሔር ይመለከተናል። እግዚአብሔር ያያል። የባሪያይቱን መዋረድ እሱ ተመልክቷልና። ሰው ንቋችሁ ያውቃል? ምን ታመጣለች ብሏችሁ ያውቃል? የት ትደርሻለሽ? የራስሽ ጉዳይ ብሏችሁ ያውቃል? ስልክ ዘግቶባችሁ ያውቃል? ስትቸገሩ መንገድ ቀይሮባችሁ ያውቃል? የለችም በሉ ብሎ ያውቃል? ብዙዎች አቅፈው ገፍትረዋችኋል። አምናችኋቸው ከድቷችኋል። አያችሁ፣ እመቤታችን ይሄን ነው የተናገረችው። እሱ የባሪያይቱን መዋረድ ተመልክቷልና ከዛሬ ጀምሮ የሚገርም እኮ ነው። እቺም እያለ ከዛሬ እሱ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እንዴት ደስ ይላል! ብፅዕት ደስተኛ የተደላደለች ብፅዕት ይሉኛል። ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። እንግዲህ እመቤታችን በመንፈስ ቅዱስ ተመርታ እያናገራት ትውልድ ሁሉ ብፅዕት ይሉኛል። ትውልድ ስንት ትውልድ አለ? ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት። ከሶስት የወጣ የለም። ሰው የሆነ ሁሉ ማለት ነው። ሰው የሆነ ሁሉ የአዳም ዘር ከዛሬ ጀምሮ እኔ ብፅዕት ይለኛል። ግዴታ ብፅዕት ካላለ ግን ትውልድ አይደለም፣ ጉድ ነው። ትውልድ ተብሎ ለመቆጠር እኔም ትውልድ ነኝ በተራዬ ካለ ድንግል ማርያምን ብፅዕት እያለ ሊዘምርላት፣ ሊያመሰግናት፣ ክብር ሊሰጣት፣ አክብሮም ሊከበር ይገባል። ያላከበሩት ክብር ወደ ራስ አይመጣም። እግዚአብሔር ደግሞ የጠላነውን ወደኛ አያመጣም። ያከበርነውን የወደድነውን ነገር እሱን ነው ወደኛ የሚመጣው። ቀዳማዊ ኃይለ ሥላሴ ምን አሉ?
ሽምግልናችን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለታቸው ነው? እኛ ሽማግሌ ሆነን ሕፃን ሆነን ሽምግልና ስላከበር እግዚአብሔር ሽማግሌ አደረገን። አያችሁ እናንተ፣ ሽምግልና ሽበት ማለት ሺ ውበት ማለት ነው። የውበት አክሊል ዘውድ የሚደፋበት ነው። እና እዛ ጋር እንድትደርሱ ስታከብሩት ነው እግዚአብሔር የሚሰጣችሁ። ያላከበራችሁ አይሰጣችሁ። እህትሽ መኪና ስትገዛ ውይ እንዴት ያምራል፣ ውይ እግዚአብሔር ይጨምርልሽ ስትሉ ያ ነገር የእናንተ ይሆናል። ወዳችሁታል። ከየት አባቷ መጣችሁ? እቺ ደግሞ ተው አላት እንጂ ነገር ተው። አይናችሁ ደም ከለበሰ ቅጥል ጭርጭር ካላችሁ መኪናው አትመጣም፣ ቤቱ አይመጣም፣ ልብሱ አይመጣም፣ ስኬት አይመጣም። ተቃውማችሁታል። የተቃወማችሁት ነገር እየነጠረ ነው የሚመለሰው። ቸር ተመኝ፣ ቸር እንድታገኝ። አባባ ይሄ መንገድ ሽማግሌውን አይቶ ነጭ ጥጥ ነው፣ ሊተርባቸው ወደ ጥጥ መዳመጫ ፋብሪካ ያደርሳል። አባባ አላቸው፣ ይተርባቸው ያደርሳል። ግን በዚህ አካሄድ የምትደርስበት አይመስለኝም ማለት ነው። እንድንደርስ የደረሱትን እናክብር፣ ከፍ እንድንል ከፍ ያሉትን እናክብር። ከዛሬ ጀምሮ ትውልድ ምን ይለኛል? ብርቱ የሆነ እርሱ በእኔ ላይ ታላቅ ነገር አድርጓልና ስሙ ቅዱስ ነው። እግዚአብሔር በእኔ ላይ ታላቅ ነገር አድርጓል። ይህን ነገር እንቀጥለዋለን። ነገር እሱ በእኔ ላይ ብርቱ የሆነ ታላቅ ነገር አድርጓል። ምንድን ነው የታላቅ ነገር? ምንድን ነው የብርቱ ነገር እግዚአብሔር ያደረገው? በዓለም ላይ ሆኖ የማያውቅ፣ ወደፊትም የማይሆን፣ ዓለም ዓመተ ምሕረትና ዓመተ ዓለም ተብላ ለሁለት የተከፈለችበት፣ ያ የብሉይ ኪዳን ዘመን እንዳልተኖረ ተቆጥሮ፣ እንደ ኪሳራ ተቆጥሮ፣ የኮርማዎች፣ የጊደሮች፣ የጠቦቶች፣ የዋኖሶች ደም ሳይፈልጉ ባልበደሉት ተጠፍንገው የሚሰዉበት ዘመን ቀረ። አሁን እንዳልተኖረ ተቆጥሮ በብዕር ጫፍ ሳይሆን በልጇ የደሙ ቀለምነት ስማችን ሊጻፍ እርሱ ብርቱ የሆነ ታላቅ ነገር አደረገ። ሰማይን እዩ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3፣ በሰማይ ያሉ ሱራፌል እሳታውያን ናቸው ይላል። በሁለት እግራቸው ክንፋቸውን እግራቸውን ይሸፍናሉ። ልብ በሉ፣ መላእክት እግዚአብሔር በሁለት ክንፋቸው ፊታቸውን፣ በሁለት እግራቸው በሁለቱ ይበራሉ። ከስድስቱ ክንፍ ሁለቱ አራቱ ለመብረር ለመሸፈን ያገለግላል። እንዳይቃጠል ያቃጥላል። ለመሸፈን መቼም ያመልጣሉ አይደለም፣ ክብሩን ለመግለጥ፣ እሳታዊነቱን ለመግለጥ። አያችሁ፣ እነዛ ሰማያውያን እሳታውያን የሆኑት ሱራፌል የማይነኩትን እመቤታችን ቅድስት ድንግል ማርያም አይገርምም? በማህፀኗ ጸነሰችው። ንጉሥ ሲመጣ ብቻውን አይመጣም፣ ሰራዊቱ አብሮ ነው የመጣው። በቀደም እንደነገርኳችሁ በሆዷ ከተማ 9 ወር ከ5 ቀን ማን ስንት ሰዓት እንደመጣ፣ ፈጣሪ ልዑል ምን መመሪያ እንደሰጠ ይገርማል እኮ። የሀያው ዓለማት ጌታ፣ ሁሉን የፈጠረው ንጉሥ በማህፀኗ ዙፋን ዘርግቶ ሲቀመጥ ይሄ ከአእምሮ በላይ እኮ። እንዴት ሊሆን ቻለ? ያቺ ታናሽ ሙሽራ፣ ቅዳሴ ማለት ሲቀደስ ሰምታችኋል። አንቺ ታናሽ ሙሽራ፣ ታናሽ ብላቴና፣ ኧረ እንደምን ቻልሽው? ከስፋት ጋር የወርቅበት በግራሽ ነው በቀኝሽ ነው፣ በየት ተሸከምሽው? ሰባቱ የእሳት መጋረጃ ወዴት ተዘረጋ? በቀኝሽ ነው በግራ ነው በፊት ነው በኋላ ነው? ታናሽ ብላቴና ሙሽራ ስትሆን ኧረ እንደምን ቻልሽው? አይገርም? አባቶቻችን አስበው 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 የእግዚአብሔር ስራ ከአእምሮ በላይ እጹብ ድንቅ መሆኑን አይተው ዓለምን ከፈጠረበት ጥበብ ሰው ሆኖ በድንግል ማርያም በኩል ዓለምን ያዳነበት።
ይገርማል፣ ይደንቃል፣ ይበልጣል። እውነት ነው። እውነትም ይደንቃል፣ እውነትም ይገርማል። ዙፋኑ እሳት አለማችሁ ተቀመጠ በማኅፀኗ። በዚህ ብቻ ድንግል ማርያም ክብር ይገባታል። ከሶስቱ ቅዱስ አንዱን ቅዱስ፣ ከሶስቱ አካል አንዱን አካል፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለትን እግዚአብሔር ወልድን እንደ ረጅም ፈትል ወርዶ ከአብ አንድነት ሳይለይ እንደ ዓይን ጥቅሻ የዕለት ጽንስ ሆኖ ሲጸነስ፣ ድንግል ፈጣሪዋን ስትወልድ፣ እርሱም ደግሞ የፈጠረውን ሥጋ ቅዱስ ቄርሎስ እንዳለው ሲዋሃድ እንዴት ይገርማል! የቃል ሀብት ለሥጋ፣ የሥጋ ሀብት፣ የሥጋ ገንዘብ የቃል ሲሆን፣ አምላክ ሰው፣ ሰው አምላክ ሲሆን እንዴት ይገርማል! ፈጣሪ ልንገራችሁ፣ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ባይሆን፣ አምላክ ሰው ካልሆነ መሞት አይችልም። ሰው ደግሞ አምላክ ካልሆነ ማዳን አይችልም። አያችሁ፣ ክርስቶስ ሰው ብቻ ከሆነ ሞቱ ሰማዕትነት እንጂ ቤዛነት አያመጣም። ስለዚህ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ፍጥረተ ዓለምን ወክላ ይሁንልኝ ብላ ንጉሡን የተሸከመች ድንግል ማርያም እዛ በማኅፀኗ። አሁን ደፋሮቹ ምን አሉ? ድንግል ማርያም ከኢየሱስ ክርስቶስ ውጭ ልጆች ወልዳለች። ማግባት ኃጢአት አይደለም። መውለድም ሆኖ ቢሆን ኃጢአት አይደለም። ኃጢአት ያገኘን መስላችሁ ከሆነ ኃጢአት አይደለም። ብዙ ተባዙ ምድርን ሙሏት አለ እግዚአብሔር። ነገር ግን ድንግል ማርያም ፈጣሪን አንዱ በቃ የሆነ ልጅ ክርስቶስን ወልዳለች። የማያዳግም ልጅ፣ አንዱ በቃ የሆነ ልጅ ወልዳለች። ይሄንን ሐሳብ አንብበን እንዝጋ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 53 ላይ፣ ማቴዎስ 13፣ እቺ እንደው በጣም ልብ ብላችሁ አድምጧት። ኢየሱስም ይላል እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ አገሩም መጥቶ እስኪገረሙ ድረስ በምኵራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ከወዴት አገኘው? ይህ የጠራቢው ልጅ አይደለምን? ይኸው ልብ በሉ። ይህ የጸራቢው ልጅ አይደለምን? ኢየሱስ በሥጋ የዮሴፍ ልጅ ነው እንዴ? ክብር ይግባው። ነው እንዴ? አይደለም። ድንግል ማርያም ያለ ወንድ ዘር ነው የጸነሰችው። ክርስቶስ ሁለት ልደት አለው። ቅድመ ዓለም ጊዜ ሳይቆጠር፣ ዓለም ሳይፈጠር ከአባት ያለ እናት፣ ከሰው አእምሮ ውጪ፣ ተመራምረን ልንደርስበት ከምንችለው ውጪ ተወልዷል። ቅድመ ዓለም ከአባት ያለ እናት፣ ባህሪ ዘእምባህሪ፣ አካል ዘእምአካል ተወልዷል። ድኅረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ያለ አባት ከእናት ተወልዷል። ወልደ አብ ወልደ ማርያም የምንለው ለዚህ ነው። ቤተልሔም የመገለጡ ስፍራ እንጂ ቤተልሔም የመገኛው ስፍራ አይደለም። ከዛም እንዲህ አለ፣ በምኩራባቸው ያስተምር ነበር። ይህንን ጥበብና ታምራት ከወዴት አገኘው? ይህ የጠራቢው ዮሴፍ ልጅ አይደለምን? አያችሁ፣ ተሳሳቱ። የሥጋ አባት አበጁለት፣ ስህተት። እናቱስ ማርያም ትባል የለምን? እዚህ ላይ ልክ። ወንድሞቹስ ያዕቆብና ዮሳ፣ ስምዖን ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? በማለት ተሰናከሉበት። ምን አሉበት? ምን አሉበት? እነዚህ ስምዖን፣ ዮሳ የማን ልጆች ናቸው የሚለውን ነገር በደንብ እንተነትነዋለን። ተከታተሉ። በቤተክርስቲያኑ የዩቲዩብ እና የፌስቡክ ገጽ ተከታተሉ። ወንድሞቹ ስምዖን፣ ዮሳ የተባሉት መጽሐፍ ቅዱስ ላይ የማን ልጆች እንደሆኑ ነገ አብራራዋለሁ። ነገር ግን ይላል፣ ይሄንን በመናገራቸው ምን አሉ ይላል? በማርያም በሉ እስቲ በደንብ በሉልኝ። የጸራቢው የዮሴፍ ልጅ አንድ በማለታቸው፣ ሁለት ወንድሞቹ በማለታቸው ተሸለሙ፣ ተደነቁ። እሰይ አወቃችሁ እኮ አላቸው ይላል አይልም። ሁለተኛ የድንግል ማርያም ልጆች ናቸው አይልም፣ አልተጻፈም። የድንግል ማርያም ልጆች ናቸው የሚል መጽሐፍ ቅዱስ አይልም። ወንድሞች ለምን ተባሉ? ስምዖንና ዮሳ መጽሐፍ ቅዱስ ላይ የየትኛዋ ማርያምን ልጆች ናቸው እናየዋለን። አሁን ግን የፈለኩት ተሰናከሉ። የማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቅ ቅዱስ ጴጥሮስ ምን አለ? ሌሎቹ ሙሴ፣ አንዳንዶቹ ኤልያስ ሲሉ ልክ አይደለም። አንተ የሕያው እግዚአብሔር ልጅ ነህ፣ የተወለድክ እንጂ ያልተፈጠርክ፣ ከብርሃን የተገኘ እውነተኛ ብርሃን፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብልህ አንተ የእግዚአብሔር ልጅ እግዚአብሔር ነህ ሲል ስጋና ደም አልገለጸልህም። ስለዚህ በሰማይ ያለው አባቴ ገለጸልህ። ከዛስ የመንግሥተ ሰማያትን መክፈቻ እሰጥሃለሁ። አቤት ስለ ክርስቶስ በደንብ ያወቀ ሽልማቱ። በአንተ ላይ ቤተ ክርስቲያን እሰራታለሁ። አቤት ስለ ክርስቶስ በደንብ ያወቀ ሽልማቱ። የሲኦል ደጆች ሊያነዋውጿት አይችሉም። አቤት ደስ ሲል። የገሃነም ደጆች አይችሏትም። እቴጌዋ የክርስቶስ ሙሽራ ቤተ ክርስቲያን አትነኪም አልተባለችም። መነካት አለ፣ ውጤቱ ግን አለመቻል ነው ማለት። ከዛ መጨረሻ አንተ በምድር ያሰርከው በሰማይ የታሰረ ይሆናል፣ የፈታውም የተፈታ ይሆናል። ስልጣን ሰጠ። ምን ስላለ? በደንብ ስለ ክርስቶስ ስላብራራ ስላወቀ። እዚህ ጋር እንዲህ በማለታቸው እየተቹ ይሰናከሉበት ነበረ። ከዛ ክርስቶስ እውነት ተናግረዋል፣ ልክ ነው፣ ተረድተውኛል፣ ልቆይ አለ አላለም። እንዲህ ይላል፣ ይህንንም በማለታቸው ይላል፣ ይህንንም በማለታቸው ነቢይ ኢየሱስ ግን አለ፣ ነቢይ በገዛ አገሩ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸው ምክንያት በዚያ ቦታ ብዙ ተአምራትን አላደረገም። ቅጣቱን አያችሁ። ባለማመናቸው እንዲህ በማለታቸው ምን አለ? ጥሏቸው ሄደ። ይሄን አስተሳሰብ ያላቸው ሰዎች አንድ እየተሰናከሉ ነው፣ ሁለት ኢየሱስ ጥሏቸው ይሄዳል። ትክክል አይደለም። አይ መረዳት። ቆይ ድንግል ማርያም እኮ አንዱ በቃ የሆነ ልጅ ወልዳለች። አንዱ በቃ የሆነ ልጅ ምን ያምራታል ይላል። መጽሐፍ ቅዱስን ስታዩ የትኛው ክፍል ነው ድንግል ማርያም ከኢየሱስ ውጪ ልጆች ወለደች የሚለው? መልአኩ ሕፃኑና እናቱን ይዘህ ሂድ አለው። ከግብፅ ቆይታ ደግሞ በኋላ ሕፃኑ የሚፈልገው ሞተና ተመለስ ነው ያለው። ስለዚህ ተመለስ፣ አንድ ልጅ ብቻ እንዳለው ድንግል ማርያም አንድ ልጅ ብቻ ተቀዳሚ ተከታይ ልጅ አንድ ልጇ ኢየሱስ ክርስቶስ ፈጣሪዋ ልጇ ልጇ ፈጣሪዋ በስላሴ ዙፋን በእግዚአብሔር ዙፋን እሳተ መለኮት በተቀመጠበት ዙፋን ማን ነው ደፋር የሚቀመጠው? ትቀልዳላችሁ እንዴ? እግዚአብሔር በዙፋኑ የሚደራደር ይመስላችኋል? እዚህ ቤተ መቅደስ እንኳን መላከ ሰላም ሊቀ ጳጳስ ካልመጣ እሳቸው ፈቅደው ካልሰጡ ወንበራቸው የተከበረ ቢኖሩም ባይኖሩም ወንበራቸው ላይ ሌላ ሰው አይቀመጥ። ለምን? አባት አክባሪነትን ትልቅ አክባሪነትን ለመግለጽ። ካቴድራል ስላሴ ብትሄዱ ጃንሆይ ያስቀደሱበት ወንበር እስካሁን ሰው አይቀመጥበት። ለምን? አባት አክባሪ ነው ኢትዮጵያ ኦርቶዶክሳዊ። ታዲያ የምድር ነገስታት የተቀመጡበት ወንበር ይህን ያህል ከተከበረ ድንግል ማርያም ወላዲተ አምላክ ፈጣሪን ያስቀመጠችበት ዙፋን ማን ነው ደፋር የሚቀመጥበት? ማን ነው ይህን የሚደፍረው? ክብር ለማን? ቀጥሎ ላከበራት ለድንግል ማርያም ይሁን። ክብር ለመድኃኔዓለም ይሁን። ላከበራት ለእናቱ ይሁን። ያስተማረን የመከረን አምላካችን እግዚአብሔር ይመስገን። እንቀጥላለን ነገ።
ማክሰኞ ደግሞ ነገ ሚካኤል ነው፣ እንቀጥላለን ይህን ትምህርት። ቀጥሎ ሮብ፣ ማክሰኞ ምንድን ነው? ደብረ ታቦር። ኤልያስ ከብሔረ ሕያዋን መጥቶ እንዴ ሙሴ ከመቃብር ተነስቶ ጌታ ጋር የመጣበትን እንዴ የተቀበሩ አፈር አራግፈው እየመጡ እንዴ ማን ነው የሚቀረው? ስለዚህ ቀን እናስቀድሳለን። ማታ ደግሞ ችቦ፣ ዋናው ማታ ደግሞ ቀን ስራ የምትሆኑ ሁሉ ማታ ችቦ ይበራል፣ ሙልሙሉ ይመጣል፣ ነጭ ይለበሳል። ሆያ እንተ ምንድን ነው ቡሄ በሉ እየተባለ ይዘመራል። እባካችሁ ብርሃነ መለኮቱን የምናይበት በጣም መቅረት የምንባረክበት ስለሆነ ከንግስ ተለይቶ አይታይም። ምስጢረ መንግስት የተገለጠበት ትልቅ የቤተ ክርስቲያናችን በዓል ነው ደብረ ታቦር። በደብረ ታቦር ቀን በምንም ተአምር ቀን እንኳ ስራ ብትሆኑ ማታ መታችሁ የጌታን ብርሃነ መለኮት በአንድነት ሆነን እንድናከብር የመካነ ሰላም ቤተክርስቲያን ጥሪ ያደርግላችኋል። ለዛ ቀን እግዚአብሔር ያደርሰን። ያስተማረን የመከረን አምላክ ክብር ለስሙ ይሁን።